በማንኛውም ማህበረሰብ መካከል ልዩነትን ከሚያሰፉ ችግሮች ነገሮች ይልቅስ ልዩነታችንን የሚያጠቡትና አንድነታችንን የሚያጠናክሩ ነገሮች ላይ መሰራት መቻል አለበት። ያ ደግሞ ማህበራዊ ፖሊሲዎቻችን በራሱ በዚህ አቅጣጫ መቀረጽ አለባቸው።
የፖለቲካ ምህዳሩ በራሱ ያመጣው ችግር ሊሆን ይችላል የግጭቱ ምክንያት፣ ወይም ደግሞ የፖለቲካ ምህዳሩ በራሱ ወይም ስርዓቱ ሳይሆን ችግሩ ያ ስርዓት ያመጣው ስትራቴጂና ፖሊሲ ስንተገብር የተግባሪ አካላት የአቅም ውስንነት ሊሆን ይችላል። ስለዚህ መፍትሄ ስናመጣ ይሄንን አላየነውም። የስርዓቱ ችግር ከሆነ መሪው አካል ወይም ያለው ገዢ ፓርቲ ውስጡን መገምገም አለበት። ወይም ደግሞ የአፈጻጸም ችግር ከሆነ ያንን ስርዓት ያንን ፖሊሲ ስትራቴጂ ለማስፈጸም ከላይ እስከታች በተዋረድ ያሉ የህግ አስፈጻሚ አካላት ውስጣቸውን ፈትሸው ያለባቸውን ክፍተት ለመሙላት የራሳቸውን ጥረት ሊያደርጉ ይገባል የማስበው።
ግጭቶችን በሚፈቱበት ጊዜ ሳይንሱን የተከተለ ለማድረግ ግጭቱን ማጥናትና ግጭቱ የተፈጠረበትን ከጊዜያዊ ከሆነው አነሳሽ ከሆነው ግጭት በተለየ ዋናው መሰረቱ ስሩ የግጭቱ ስሩ ምንጩ ምንድን ነው ብሎ አጥንቶ ያንን ግጭት መፍታትና አስፈላጊውን መፍትሄ መስጠት ያስፈልጋል።
የመጀመሪያው ነገር መሆን አለበት ብዬ የማስበው በቀጥታ ሄዶ ችግሩ ተከሰተ ተብሎ የተከሰተውን ችግር ለጊዜው ለማጥፋት ሳይሆን ምክንያቱም ማጥናት ያስፈልጋል የሚል እምነት አለ። ምክንያቱም ካጠናን በኋላ በትክክል ምሁራን የተሳተፉበት በሙያው የተካኑ ሰዎች ከተሳተፉ በኋላ ምክንያቱ ከተጠና በኋላ ቀጥሎ መሆን አለበት ብዬ የማስበው ምናልባት ያንን ችግር ሊፈቱ የሚችሉት እነማን ናቸው ወደሚለው መሄድ የሚያስፈልግ ይመስለኛል።
መሰራት ያለበት የታሪክ አረዳዳችንን እና ማህበራዊ እሴቶቻችንን ማስተካከል መቻል አለብን። አሁን እየተሰራ ባለፉት ዘመናት የተሰሩት ነገሮች በእኔ ግምት የሚያለያዩን ነገሮች ላይ ነው በብዛት ትኩረት የተሰጠው፣ ግን አንድ የሚያደርጉን ነገሮች ላይ ተረስተዋል። ስለዚህ ማህበራዊ እሴቶችንንም ሆነ ታሪካችንን በትክክል ማህበረሰቡ እንዲረዳ የአንድነታችን መሳሪያ አድርጎ እንዲቀጥልበት እነዚህ ነገሮች ላይ መሰራት መቻል አለበት።
እነዚህ ኢንተርኔት በማቋረጥ ኃይልን በመጠቀም የምታደርጋቸው እንትኖች ደራሽ የሆነውን ችግር ደራሽ የሆነውን ግጭት ለመፍታት ነው እንጂ የሚጠቅሙ ዘላቂ የሆነ እንትኖችን ሊፈቱልህ ችግሮችን ሊፈቱልህ አይችሉም። ስለዚህ ችግሮችን ለመፍታት ከስሩ ችግሩን ያመጣው ምንድን ነው፣ ለዛ ችግር ደግሞ አስፈላጊውን መፍትሄ መስጠት።
አሁን እየተወሰዱ ያሉት መፍትሄዎች የአጭር ጊዜ መፍትሄዎች ሊሆኑ ይችላሉ። ግን ዘላቂ መፍትሄዎች ናቸው ብዬ አላስብም። ዘላቂ መፍትሄ ለማምጣት አንደኛ ምክክሮች ያስፈልጋሉ። የህዝብ ለህዝብ ምክክሮች ያስፈልጋሉ። የፖለቲካ አመራሩ በራሱ ቁጭ ብሎ እነዚህን ነገሮች ለምን መጡ፣ ምንድነው የሰራናቸው ስራዎች፣ እነዚህ ልዩነታችን ምንድነው የፈጠረብን የሚለውን ቆም ብሎ ማሰብ መቻል አለበት። ይሄ እኔ ከዚህ ቀደም ባለፉት ዓመታት የሰራናቸው ስራዎች ውጤት ነው ብዬ ነው የምወስደው።
ግጭቶች እንዳይፈጸሙ እኮ ቅድመ ጥንቃቄ ማድረግ እንችላለን። ግን በአብዛኛው ጊዜ እርምጃ የምንወስደው መቼ ነው? ግጭቶቹ ከተፈጠሩና ከተባባሱ በኋላ ነው። ይህ ደግሞ የሰው ሕይወት የንብረት ውድመት ከደረሰ በኋላ ነው። ስለዚህ የተወሰነ ቦታ ላይ ችግሮች ሲፈጠሩ እነዛን ችግሮች መሰረት አድርጎ በሌላዎች area ዎች ላይ ቅድመ ጥንቃቄ ሊወሰድ ይገባል። ግን ይሄ